በውሃ ጥም በሙቀት በጣም እየተሰቃዩ እየተደበደብን ገንዘባችንም ልብሳችንም ስልካችንን የሰራነውን በአጠቃላይ እየተገፈፍን እንደገና በቃ 1 ብር የሚሸጠውና 100 ብር 50 ብር እየገዛን ገንዘባችንን ጭርስ በማድረጋችን በቃ ራቁታችንን ሀገራችን መግባታችን ለእኛ ትልቅ ሞት ነው። ለአንድ አመት በእስር ቤት ነው የቆየ ነው። ያው ይሄ ጊዜያዊ በሽታም ስላለ በጣም አስጨናቂ ነበርና እንግዲህ አሁን የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በመተባበር እና በመደራደር ለሀገራችን ስላበቃን በጣም ለእኔ ትልቅ ደስታ ነው የተሰማኝ። እንደገና ለቀሪዎቹ ወገኖቻችንና ወንድሞቻችን እህቶቻችን እንደዚሁም በዛ በእስር ቤት የሚሰቃዩ ህጻናትና ወንድሞቻችን በጣም ስቃይ በራብ በውሃ ጥም በሙቀት በጣም እየተሰቃዩ እየተደበደብን ገንዘባችንም ልብሳችንም ስልካችንን የሰራነውን በአጠቃላይ እየተገፈፍን እንደገና በቃ 1 ብር የሚሸጠውና 100 ብር 50 ብር እየገዛን ገንዘባችንን ጭርስ በማድረጋችን በቃ ራቁታችንን ሀገራችን መግባታችን ለእኛ ትልቅ ሞት ነው። የሰው ሀገር የሰው ነው። የሀገራችን ቢሆን መብታችን ተጠብቆ የያዝነውን ይዘን ባለንበት እንረጋለን ነበር። የሰው ሀገር ስለሆነ ግን እንደዚሁ መና ነው የቀረ ነው። ከዚህ በኋላ የሰው ሀገርን ለሚመኙ ሰዎች በጣም በቃ ቀብር ገብቶ የመውጣት ያክል ነው እኛ ለእኔ የተሰማኝ ማለት ነው። ማንንም ሰው ቢሆን ከዚህ በኋላ ቀብር ግባ የምለው ነገር የለኝም። ማንም ቢሆን ለእኔ ሞቴን የሚመኝልኝ ሰው ቢሆን ማለት ነው።
ከአሁን በኋላ ላሉት ለታመሙትም ብዙም የቆሰሉ ስላሉ ለነሱም ኤምባሲና የኢትዮጵያ መንግስት እንዲደርስላቸው በትህትና እንጠይቃለን። እና በጣም ከባድ ነው ቆይታ። በጣም በአንድ አመት ሙሉ በእስር ላይ ነው የቆየ ነው። ላሉት ካሁን በኋላ ለቀሩት የኢትዮጵያ መንግስት እንዲደርስላቸው እኛ በጣም ደስ ብሎናል። ሀገራችን ዛሬ በማግባታችን በጣም ደስ ብሎናል። የኢትዮጵያ መንግስትንም እናመሰግናለን።
Almost ከ380 በላይ ገብቷል። ዛሬ አምስት flight አለ። ወደ 2000 የሚጠጋ ቁጥር ይገባሉ ተብሎ ይጠበቃል። ዛሬ ብቻ፣ ነገም እንደዚሁ በርካታ flight ኦች ይኖራሉ። በሙሉ ይገባሉ። ይሄ እንግዲህ ከተሳካልን በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል። ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ mission ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40,000 የሚሆኑ ወጣቶች ዝግጅት ተደርጓል። እነሱን ወደ ስራ ለማስገባት ወደፊት።
አንድ አመት በእስር ቤት ነው የቆየ ነው። ያው ይሄ ጊዜያዊ በሽታም ስላለ በጣም አስጨናቂ ነበርና እንግዲህ አሁን የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በመተባበር እና በመደራደር ለሀገራችን ስላበቃን በጣም ለእኔ ትልቅ ደስታ ነው የተሰማኝ። እንደገና ለቀሪዎቹ ወገኖቻችንና ወንድሞቻችን እህቶቻችን እንደዚሁም በዛ በእስር ቤት የሚሰቃዩ ህጻናትና ወንድሞቻችን በጣም ስቃይ በራብ፣ በውሃ ጥም፣ በሙቀት በጣም እየተሰቃዩ እየተደበደብን ገንዘባችንም ልብሳችንም ስልካችንን የሰራነውን በአጠቃላይ እየተገፈፍን እንደገና በቃ 1 ብር የሚሸጠውን 100 ብር 50 ብር እየገዛን ገንዘባችንን ጭርስ በማድረጋችን በቃ ራቁታችንን ሀገራችን መግባታችን ለእኛ ትልቅ ሞት ነው። የሰው ሀገር የሰው ነው። የሀገራችን ቢሆን መብታችን ተጠብቆ የያዝነውን ይዘን ባለንበት እንረጋለን ነበር። የሰው ሀገር ስለሆነ ግን እንደዚሁ መና ነው የቀረ ነው። ከዚህ በኋላ የሰው ሀገርን ለሚመኙ ሰዎች በጣም በቃ ቀብር ገብቶ የመውጣት ያክል ነው እኛ ለእኔ የተሰማኝ ማለት ነው። ማንንም ሰው ቢሆን ከዚህ በኋላ ቀብር ግባ የምለው ነገር የለኝም። ማንም ቢሆን ለእኔ ሞቴን የሚመኝልኝ ሰው ቢሆን ማለት ነው።
ከአሁን በኋላ ላሉት ለታመሙትም ብዙም የቆሰሉ ስላሉ ለነሱም ኤምባሲና የኢትዮጵያ መንግስት እንዲደርስላቸው በትህትና እንጠይቃለን። እና በጣም ከባድ ነው ቆይታ። በጣም በአንድ አመት ሙሉ፣ አንድ አመት ሙሉ በስር ላይ ነው የቆየ ነው። ላሉት ካሁን በኋላ ለቀሩት የኢትዮጵያ መንግስት እንዲደርስላቸው እኛ በጣም ደስ ብሎናል። ሀገራችን ዛሬ በማግባታችን በጣም ደስ ብሎናል። የኢትዮጵያ መንግስትንም እናመሰግናለን።
Almost ከ380 በላይ ገብቷል። ዛሬ አምስት flight አለ። ወደ 2000 የሚጠጋ ቁጥር ይገባሉ ተብሎ ይጠበቃል። ዛሬ ብቻ፣ ነገም እንደዚሁ በርካታ flight ኦች ይኖራሉ። በሙሉ ይገባሉ። ይሄ እንግዲህ ከተሳካልን በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ mission ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40,000 የሚሆኑ ወጣቶች ዝግጅት ተደርጓል፣ እነሱን ወደ ስራ ለማስገባት ወደፊት።